ዛሬ ቀኑን ሙሉ ያደረግነው በብዛት የኢንቺዮን የሚባል economic ነፃ economic zone ጉብኝት ነው ያደረግነው። እዛ ሁለት ዋና ዋና ጉዳዮችን ነው ለመጎብኘት ወይ ደግሞ ለማየት እድል ያገኘነው። የመጀመሪያ ያየነው of course ኮሪያ እንደምትታወቀው በዓለም አቀፍ ደረጃ ትልቅ የንግድ ተሳትፎ የምታደርግ ሀገር ነች። በተለይም በኤክስፖርት በኩል በዓለም አቀፍ ገበያ ላይ ትልቅ ምርት አምርታ almost ነው ከአጠቃላይ የሀገር ውስጥ ምርቷ ወደ 40% የሚደርስ በኤክስፖርት ነው የሚሸፈነውና ያንን ኢኮኖሚ ሊደግፍ የሚችል የ port ወይ ደግሞ የወደብ አስተዳደር የወደብ ኦፕሬሽን ስራቸውን ነው ያየነው። Of course ብዙ ወደብ ነው ያላቸው። እኛ ዛሬ ያየነው በምስራቅ በኩል ያለውን የሶንግዶ ክፍለ ሀገር ኢንቺዮን የሚባል economic free zone ውስጥ ነው። እዛ ያየነው አንዱ ትልቁ ነገር ምንድን ነው? ከጊዜ ወደ ጊዜ በጣም እየተስፋፋ የመጣው የዓለም አቀፍ የንግድ ተወዳዳሪነታቸውን more ለመደገፍ አዳዲስ ነው ወደቦችን እያለሙ ነው ያሉት። ዛሬ ያየነው አንዱ በጣም በሚገርም ሁኔታ ከአሁን በፊት በጣም ውሃማ የነበረን ቦታ ወደ መሬት ቀይሮ ትልቅ መሰረተ ልማትን ነው በመንግስት በኩል በማሰራት ትልቅ ወደብን ሰርተው ለ private sector በመስጠት የግል ሴክተር ደግሞ ያሉ የወደብ ኦፕሬሽን ስራዎችን ነው የ logistic facilitation ኑን በቴክኖሎጂ በማስደገፍ የሚሰሩትን ስራ ነው መጀመሪያ የጎበኘነው ማለት ነው። ከዛ መማር የሚቻለው አንድ ነገር ምንድን ነው? የአንድ ሀገር ኢኮኖሚ ዓለም አቀፍ ደረጃ ላይ ነው የምንፈልገው ተወዳዳሪነት በእንደዚህ አይነት መሰረተ ልማቶች መደገፍ እንዳለበት፣ የንግድ facilitation ጉዳይ ለሀገር ውስጡም ለዓለም አቀፍ ገበያውም የሚያደርገው ነው ድጋፍ ከፍተኛ መሆኑን ማለት ነው። በሌላ በኩል ደግሞ ያየነው የ smart city ግንባታቸውን ነው። እዛው economic zone ውስጥ በ smart ወይ ደግሞ በቴክኖሎጂ የተደገፈ የከተማ ስሪት ልማትን ያየነው። እዛ ውስጥ አንዳንድ ነው አንድ ከተማ ውስጥ የዜጋን ነው የኑሮ ሁኔታ፣ የድህነት ጉዳይ እንዲሁም ደግሞ አጠቃላይ ከተማ ውስጥ ነው ሊሰጥ ስለሚገባቸው አገልግሎቶችን በቴክኖሎጂ አስደግፎ በጣም በ21ኛ ክፍለ ዘመን በቀለለ መልኩ ዜጎቻቸውን ደህንነት መንገድ ላይ ሲጓዙ የትራፊክ ፍሰት ነው እንዲሁ የትራፊክ ፍሰቱንም አጠቃላይ ደግሞ ትራፊኩ ጋር ተያይዞ ሊመጡ የሚችሉ ነው ወንጀሎች፣ ሌሎች ነው ጉዳዮችን የሚከታተሉበት እንዲሁም ደግሞ አጠቃላይ ነው አደጋ ስጋቶች ነው ሊከሰቱ ይችላሉ ብሎ የተለያዩ አካባቢዎችን ነው በ georeferenced code አድርጎ በሆነ office ውስጥ ቁጭ ብሎ እነዛን ነገሮች ለ24 ሰዓት በቀን ውስጥ አመቱን ሙሉ ነው የሚከታተሉበትና እሱን ነው ያየነው። ከነዚህ ነገሮች የምንማረው አንዱ ነገር ምንድን ነው? ኢትዮጵያ እንደሚታወቀው ገና በንግዱም በከተማ ስሪትም ገና እየለማች ያለች ሀገር ስለሆነች already ካደጉ ሀገራት እንደነ ኮሪያ፣ ያውም ደግሞ የኮሪያ ጉዳይ ደግሞ ቅርብ ጊዜ በፍጥነት ያደገች ሀገር ከመሆኑ አንጻር በነዛ ዘርፎች ላይ ምን አይነት ልምዶችን ልንወስድ እንችላለን? ኢትዮጵያ ምንድን ነው መማር የምትችለው? ከዚህም ደግሞ ነው በፖሊሲ ደረጃ ልናያቸው የሚገባ እንዲሁም ደግሞ በመሰረተ ልማት ደረጃ ልናያቸው የሚገባቸውን ጉዳዮች በዛው ደረጃ በጉብኝት ያየነው ነው ማለት ነው። ዛሬ የነዚህ የልማት ውጤቶች ከጀርባ ትልቁ መሰረተ ልማት የትምህርት የክህሎት ነው ስርዓት ጉዳይ ነው። ከኮሪያ አንዱ የምንማረው የትምህርት ስርዓታቸው በጣም ጠንካራ፣ በዓለም አቀፍ ደረጃ ተወዳዳሪ ከሚባሉት ነው ትምህርት ስርዓቶች ውስጥ አንዱ ነውና ዛሬ በትምህርት ሚኒስቴር በፕሮፌሰር ብርሃኑ ነጋ የተመራ ልዑክ ወደ ትምህርት ሚኒስቴር ሄዶ እንደዛውም ነው ልምድ የቀሰሙበት፣ ወደፊትም ደግሞ ከኮሪያ ምንድን ነው መማር የምንችለው፣ ኢትዮጵያን እንዴት ሊደግፉ ይችላሉ፣ እኛም ደግሞ ከነሱ ምንድን ነው መማር የምንችለው የሚለውን ከክህሎት ስልጠና ጀምሮ እስከ ቀለም ትምህርት ድረስ በዛ ደረጃ ውይይት ስናደርግ ነው የነበረ ዛሬ በሚኒስትሩ የተመራ። በሌላ መንገድ ደግሞ የኢንዱስትሪ ነው ዘርፍ ላይ፣ ኢንዱስትሪ የምንለው አምራች ኢንዱስትሪ manufacturing sector ላይ የትልቁ መጀመሪያ ኮሪያ ነው የእድገት trajectory ውስጥ ስትገባ ትልቁ ዘርፍ የነበረው ቴክስታይል ነው። በቴክስታይል ደረጃ ዛሬ የቴክስታይል ማህበራትን ነው የነሱን ነው ማህበር ዋና ስራ አስፈጻሚዎችን አግኝተን ከነሱ ጋር ስንወያይ ነው የነበረ። ከነሱ ጋር largely የተወያየነው of course ቅድም እንደጠቀስኩት ምንድን ነው ከእናንተ ልንማር የምንችለው፣ እንዴት ነው ይህንን ቴክስታይል ኢንዱስትሪ የሀገር ውስጥ ፍላጎቶቻችሁን እንዲሁም ደግሞ በዓለም አቀፍ ደረጃ ተወዳዳሪ የሆነችባችሁበት ምክንያት ምንድን ነው የሚለውን ከነሱ ጋር ነው የተወያየንበት። እንዴትስ የኢትዮጵያ ቴክስታይል ኢንዱስትሪ ከኮሪያ ቴክስታይል ኢንዱስትሪ ምንድን ነው መማር የሚችለው፣ በምንስ ልትደግፉን ትችላላችሁ የሚለውን ነው የተወያየነው። በሌላ መንገድም ደግሞ የኢንቨስትመንት promotion ስራ ነው። ኢትዮጵያ እንደሚታወቀው ለ foreign direct investment ትልቅ የሪፎርም ስራዎችን ስንሰራ ቆይታለች እና የኮሪያ ተሳትፎ ከሌሎች ሀገራት ጋር ሲታይ እምብዛም ብዙ አይባልም እና እዚህ ኮሪያ ላይ ያሉ የቴክስታይል ኢንዱስትሪ ባለሀብቶች ወደ ኢትዮጵያ እንዴት ሊመጡ ይችላሉ፣ በማህበራቱ በ association ኑ በኩል ደግሞ ምን አይነት ድጋፎች ሊደረጉ ይችላሉ የሚለውን ተወያይተን ወደ አዲስ አበባ ስንመለስ more ደግሞ የግንኙነታችን ኦፊሴላዊ በማድረግ ቀጣይ ስራዎችን ለመስራት ነው አቅደን የያዝነው ማለት ነው።